ሀሰን ምን ላድርግ አማራጭ አጣ። ብሩኬ ምን ብሎ ሸረተለት? የማይሆን ነው ይላል። ሀይሚቲ ስዊት ደግሞ የእኛ smart ምንም ነገር ሳትል share አድርጋለች። Subscribe እና ቪዲዮን እንድናይላት ማለት ነው። Support አድርገዋለች ማለት ነው። ከዚ ትላንትና ደግሞ ብሩኬ ምንድን ነው ያለው? ብሩኬ ደግሞ ትላንትና የኔ ቆንጆ የቻልኩትን አድርጋለሁ ብለዋል። የቻለውን አድርገዋል። ለምን ሀይሚ የምትፈልገው ከዱባይ እንዲቀርላት ነው። ቀርቷል። አራት ነጥብ። እኛ ውስጣችንን እንደዚህ እያሳመን በበቃ ያኔ እንደዚህ እያሳመን እያለ ሀሰን መጥቶ በጣም እንትን አለን፣ ልባችንን ሰበር። Reality ውን ነው። በዚህ አጋጣሚ ውዶቼ በጣም አፉ በሉኝ፣ ይቅርታ። የሀሰንን ሳይ ያልጠበቅኩት ቪዲዮ ስለሆነ ቆጣም ብያለሁ መሰለኝ አለው አለም መልሼም አላዳመጥኩትም። Comment ኣችሁትን ግን እያየው በጣም ነው ያዘንኩት። እኔም ስላዘንኩ በሀሰን ማለት ነው። እና አሰላሙ አለይኩም ወራህመቱላሂ ወበረከቱ። ውድና የተከበራችሁ ዘር ለገበሬ ቤተሰቦች እህቴ ወንድሞቼ እንዴት ናችሁ? ሰላም ናችሁ? ልኝ ሰላማችሁ ባላችሁበት ብዝት ይበልልኝ ውዶቼ። እንግዲህ በርታና ጠንከር ማለት ትዕግስተኛ መሆን አለብን ማለት ነው። በሀይሚቲ ቀልድ የለም፣ እንታገላለን እና ሁሌም ከሴት ጎን ነኝ። ብሩክ ደግሞ መልካም ወንድማችን ነው። በሀይሚዬ አይደራደርም። እንኳን ፊት ለፊት እንዲያያት እንዲቅፍ እያረጋት እሷም ስታለቅስ እሱም አልቅሶ ቀርቶ ከዱባይ ብን ብሎ መጥቷል። ገባችሁ? እና ያው የኔም ባህሪ የምታዳምጡኝ እህቶቼ everyday ያው ቪዲዮ ሲለቀቅ ለ time ም ዝም ብዬ እየቀዳው ነው እንደ በቃ ያኔ አንዳንዴ ዝም ብዬ ያው ከድምፄ ትረዳላችሁ ማለት ነው። እና ከዛም በኋላ ነው commentator ኦችን ሳይ ወደ ራሴ ስመለስ ብሩክ በፊት የሚለውን ነገር ትላንት የኔ ቆንጆ ምንድን ነው ያለው? ሀይሚቲን የኔ ቆንጆ የቻልኩትን አረጋለሁ ያለውን promise ሳስበው በቃ እና ወደ መልካም ነገር እንዳስብና መልካም ነገር እንድናገር አድርጎኛል ማለት ነው። የራሴ አስተሳሰብ ማለት ነው። ስንቆይ ነው ሁሉ ነገር። ከዚህ በፊት ደግሞ ስላለው ነገር ስለ ሀሰን ሁላችንም ጠንቅቀን እናውቃለን ማለት ነው። ገባችሁ? አሁን ግን ምንድነው ከምር ነው ያኔ እኔ አሁን የተረጋገጠ ወሬ ስላልሆነ thumbnail ም አርጌ መግባት አልፈልግም። እኔም በአንደበቴ አላወራውም። ቀናው የሚወራው ምንድን ነው እንደታረቁ ነው። ከምር አንዳንድ ሰው ሲያወራ እንደታረቁ ሁሉ ነገር እንዳለቀ ነው። ለምን ይሆናልም? ለምን ብሩክ ማለት አስተዋይ ልጅ ነው ውዶቼ። ብሩክ እንዴ አጠገቧ ነው ያለው፣ አጠገቧ እንዲህ እያቀፋት እያለቀሰች እሱም እያለቀሰ ነው። ከዱባይ ትቶ መጥቷል እኮ ከዱባይ ማለት ነው። እና ሀሰን አንዳንዴ የሚናገረው ነገር ያው ሀሰን አንዳንዴ የዋህነትም አለው፣ ያው ለቻናሉም ነው። ሀይሚዬ እኮ share አደረገችለት ምንም ነገር ሳታወራ ማለት ነው። ለምን smart ናት፣ ለምን ታጨናንቀን? እና አንዳንዴ ሀሰን ያው በዚህ አጋጣሚ audience ኦችም እያለቃቀስን ስለሆነ እየተነጫነጭን ስለሆነ በዚህ አጋጣሚ ለቻናሌ ልጠቀም ብሎ ነው። ሌላው ደግሞ ውዶች ምን አለ መሰላችሁ፣ አንደኛ እኔ ጭምር ማለት ነው think ማድረግ ያለብን ዛሬ ቪዲዮ የለቀቀው ማን ነው? ሀይሚዬ፣ ብሩኬ? No፣ ሀሰን። ሀሰን ማለት ዘር ለገበሬ አይነት ነው። በቃ ቻናሉ ያው famous ስለሆነ ነው እንጂ እንደኔ ነው። ሀላስ reality ውን እንደኔና እንደኔ ጓደኞች ነው። ሀላስ ለምን ዋናው ባለቤቶቹ ሲለቁ ነው እኔ ራሴ የሆነ ነገር ወይ መደንገጥ ያለብኝ። ለምን እኔ እዚህ ጋር ማስበው ሀሰን በሚያወራው ነገር ብዙዎቻችን ልባችን ይሰበራል። እንደዚሁም ሀይሚዬም ትሰደባለች like እና እንደዚሁም ደግሞ ብሩክም reality ውን ለምን እኔም ተናግሬያለሁ። ይሄን ያክል ሴት ልጅ በዚህ መልኩ for what በዚህ መልኩ audience ላይ መጫወት ለምንድን ነው ብያለሁ። ገባችሁ? ይሄ ነገር ለምንድን ነው ሀሰን በሚያወራው ጭራሹን እኔም ተከትዬ እሄዳለሁ። ሀሰን የማይመስል ነገር ማለት ነው። እና ውዶቼ እንግዲህ ታርቀዋል የሚባል ነው እኛ ወሬ የምንሰማው ያው ያልተረጋገጠ ነገር ስላልሆነ ያልተረጋገጠ ነገር ማውራትም ስለማልፈልግ ነው። ሀይሚዬ እና ብሩኬ ከምንም በላይ ታርቀውልናል። ትልቁ ነገር ማለት ነው። ሰው ሀገር ደግሞ አይሄድም። Reality ነው። ለምን መሰላችሁ? ወላጅ እናት አለው፣ ቤተሰብ አለው። እንዴት ነው እንዲህ by the way እኔ በኢትዮጵያ ራሱ እኮ እንባ መጥፎ ነው ውዶቼ። እንዴት ነው እኛ ቲክቶክ ላይ ወይ አንዷ ስታለቅስ እንዴት ነው የምናነባው? በ screen ኣችን ላይ አይተን ማለት ነው። ሀይሚዬ እንደዚህ ስታለቅስ ስንቶቻችን ነው ልባችን የተሰበረው? እኔማ ወላሂ ነው የምላችሁ ሌላ ቪዲዮ እንኳን search አድርግና ያው ብሩክ ቤት እገባለሁ፣ ሀይሚ ቤት እገባለሁ፣ ኢንስትግራምም ብርቄ ነው እዛም ሄጄ አያለው ማለት ነው። ከምር እነሱም ብቻ ነው እንትን ምለው እና ሀይሚዬ ስቃለን እንድትመጣ እንደ መጀመሪያቸው ይመጣሉ። ደግሞ ዛሬም ያለመምጣታቸው ለበጎ ነው። ለምን እንደውም እረፍት ነው። ሰሞኑን ያለቀሰችውን ሁለቱም enjoy እያደረጉ ነው። Like እንደዛ ነገር ነው እያሰብኩ የነበረው። ደግሞ ይሆናልም መልካም ነገር እናስብ። ሀሰን መጥቶ ነው ጭብር ያደረገን እና ውዶቼ፣ ያው እኔም ደንግጬ ነበር። ሀሰን ማለት ተራ እንደኛ ነው፣ እንደኛ ነው። ዋናው ከባለቤቶቹ የተሰማ ወሬ የለም። ስለዚህ አትጨነቁ ውዶቼ፣ እኔ ማስጨነኳችሁ በጣም አፉ በሉኝ እና ብሩክና ሀይሚ ሲለቁ ነው focus ማድረግ ያለብን። ሲጀመር ትቷት አይሄድም እንዴ! ይሄ እኮ የማይሆን ነገር ነው ውዶቼ። ለምን ትቷት ብሄድ ኖሮ ከዱባይ አይመጣም። ገባችሁ? ትቷት ብሄድ ኖሮ ከዱባይ አይመጣም ነበር ማለት ነው። ስለዚህ ምንም በቃ ምንም ነገር ዝም ብሎ ነገር ነው ሀሰን የሚያወራው። ተውት፣ ቦታም አንሰጠውም። ግን ተገቢ አይደለም። ነገ ደግሞ ማሄ ቤት ይመጣል። ዝም ብላችሁ አዳምጡኝ። ማሄና ሀሰን ለምን አሁን ነገሩ በቃ ጽድት ብሏል። ምንም ነገር የለም። ሀይሚዬና ብሩኬ እየሳቁልን ይመጣሉ። እንዲህ እንደዚህ እያደረኩ ራሴ እናንተንም ላጽናና እንጂ ደግሞ ይሆናልም የማይሆን ነገር የለም ይሆናል። እና ደዋ ጸሎት ሁላችንም በደዋ እንተዋወስ ውዶቼ፣ አትረበሹ። ሀሰን የታወቀ ነው። ሀሰን እኮ ስንት ነገር ነው የሚያወራው። አሁን ደግሞ ቢልቢል እኔ ካልሄድኩ ብሎ እንትን አለ። By the way መለያየት ከባድ ነው ውዶቼ፣ መለያየት በጣም ነው የሚከብደው። እኛ እንኳን በ screen ላይ እንደዚህ እያየን አስቡ፣ እነሱ እርስ በርሳቸው እየበሉ እየጠጡ ነው። አታ በዚህ ረብሻ ውስጥ እያያችሁ ነው፣ share እየተደራረጉ ነው። ሀይሚዬ share ነው ያደረገችለት፣ ምንም ነገር አልጻፈችም። ለምን? She's smart። ለምንድን ነው audience የምታጨናንቀው? ደስ ነው ያለኝ። Link ኡን ነው share ያደረገችው እንድንደምረው፣ subscribe እንድናደርገው። ሀይሚዬ ይህን ሁሉ መስዋዕት የከፈለችው ለሱ ነው፣ 100,000 እንዲገባ ሀላስ ሀሰን ማለት ነው። ሀሰን ግን በጣም እያበዛ ከሆነ reality ውን እንዴ ሰው ማጨናነቅ ይህን ያክል አረ እና ውዶች አትረበሹ። እና ሀሰን ማለት እንደኛ ነው፣ ዘር ለገበሬ አይነት እንደምናወራው ማለት ነው። ፈልስፎ ነው የሚያወራው። አራት ነጥብ። እና ዋናው ሀይሚዬ እና ብሩኬ አንድ ናቸው። እና ብሩኬም ያው የቻልኩትን አረጋለሁ ብሏል። ሀላስ ይችላል፣ ያረጋል። በጣም ደግሞ easy ነው ውዶች። ከፈለገ ዱባይ መሄድ ይችላል። በ2 ቀን ዩቲዩብ በሚሰራው መሄድ ይችላል። በጣም simple ነው ዱባይ መሄድ። ፓስፖርት ማውጣት ቀላል ነው። ዋናው ብር ነው። ደግሞ ዩቲዩብ ይሰራሉ እንዴ! እና ይሄ ነገር የማይመስል ነው። እና ይህን ያክል ውስጣችንን ሁላችንም እንዲህ discuss እያደረግን እየተወያየን ሀይሚዬና ብሩኬ ብሩክም ቀርቷል ቀርቷል የሚባል ነገር ነው እኛ ይሰማን ያለ ነው። እርግጠኛ ሆኖ ማውራቱ ትንሽ ከብዳል እንጂ ቀርቷል። ለምን ከሚሸርተው ነገሮች መማር እንችላለን፣ ማየት እንችላለን። እንደዚሁም ደግሞ ከቤኪ ኢንስትግራም ላይ ጥሩ ጥሩ ነው smile ኦች ነው እንትን የሚሉት እና ሀይሚዬም እንደተረጋጋች ነው I think። እና ያው በዚህ ግርግር ሀሰን ልጠቀም ብሎ ነው። እኛ ደግሞ በጣም እየጮኩ ነው። እሺ ይቅርታ ማለት ነው። በጣም ይቅርታ። እሺ ስልኩን በጣም over አድርጌው ነው። አሁን silent አድርጌዋለሁ ማለት ነው። ቀንሼዋለሁ። ያው iPad ምንም እንትን እንዳይል ነው። ሲቀጥል ደግሞ ውዶቼ ምንድን ነው ሀሰንን በዚህ በቃ እኛ እየተጨናነቀን አይደል? በቃ ብሩክም አልለቀቀም ሀይሚም አልለቀቀችም። እንደዛ ሰፍ ብለን እንድንሄድ ነው። እና ከብዙ ነገር ብዙ ነገር ማወቅ ትችላላችሁ። ለምን አሁን እንዴት ነው እኛ አሁን ሀሰን እንደኛ ነው። ለምን እዚህ ጋር ሀይሚም ብሩክም አልተናገሩም። ሀሰን ነው እየተናገረው ያለው ሰው። ለምንድን አሁን ለምሳሌ ሰውየው ሰው እየተባለ ፓስፖርት እንዳታውጭ ተባለች፣ ፓስፖርት ማውጣት አትችልም። ይሄ ምንድነው እየተፈለሰፈ የሚወራ ነገር ነው ለቻናል በሚለው ማለት ነው። እና ይሄን ያክል ሀሰንም ሆነ ማሄም ነገ ብትመጣ እኔ ራሴ እኔ አንደኛ ለእኔ ነው እንደነገርኳችሁ ዘር ለገበሬ ማወራውን ሁሉ አልፈጽምም። ቅድም እንዴት እንዴት ነው የሆንኩት ወላሂ ንድ ነው ያልኩት ማለት ነው። ሀሰን ሲመጣ ማለት ነው ያልጠበቅኩት ነገር ስለሆነ እና አብሽሩ፣ ሁሌም ወዳችኋለሁ። አላህ ይጠብቃችሁ።